መነጋገሩ አስፈላጊ አይደለም። ከሁለታችሁም የሰማነውን ነገር በልባችን ይዘናል። ሄኒ ብትችል ማለት ነው፣ ምናልባት ጮክ ብለህ ስለተናገርክ፣ aggressive ሆነህ ስለተናገርክ ክፉ ነህ ብዬ አላስብም። ግን አንዳንድ ግን ወጣ ያሉ ቃላቶችንም ምናልባት ሚዲያ ላይ የማይመጡንም ቃላቶች እኔ አሁን እዚህም ሰምቻለሁ። ለእንደሱ አይነት ነገሮች ብቻ sorry ብትላቸው፣ ምናልባት ሻም ደግሞ ያው ከ sorry ጀምራለች እና በዛ በተከባበረ መንገድ ብንቋጨው፣ አስፈላጊ ከሆነ ግን እናንተ በግል WhatsApp group አለ ምናምን ፈጥራችሁ ብትፈጥሩ፣ አለበለዚያ ግን ከዚህ ያለፈ ነገር እኛ ጆሮአችንም ባይሰማ የሚያሳክክም ነገር ነው። እንደ ወንጌል አማኝም አይመጥነንም። Please። እና በቃ እዚህ ላይ ብንዘጋው ደስ ይለኛል። እና ሄኖኬ ምላሽ ባትሰጥና ምናልባት ይቅርታ የምትልበት መንገድ ካለ ብቻ በዛ ደረጃ ላይ ብቻ ይቅርታ ብትል mic ኡን ከፍተህ
እኔ ምናልባት ትንሽ ጨምሬ
ከዛ በኋላ እሺ፣ ቀጥይ። እሺ።
ትንሽ ጨምሬ ማለት ትንሽ ነገር ተናግሬ በዛው ልውረድን የምታቸውኝ ልስማ። ደህና ናችሁ ግን? እንዴት ናችሁ?
እግዚአብሔር ይመስገን።
ድምፄ ይሰማል?
እግዚአብሔር ይመስገን።
እሺ፣ እኔ ምንድን ነው ሀሳቤ፣ ሰሞኑን እንግዲህ ስሙ ሄኖክ እንደሚባልም አላውቅም ነበረ። Profile name ኡን ነው ማውቀው እና የኤርሚያስን እንትን እውነቱን ተናገር ነው ወይስ እብደቱን ተናገር ብሎ ፖስቶ ወንድማችን ሄኖክ፣ አሁን ነው ሄኖክ ስትሉ የሰማሁት፣ እና እንደዚህ ብሎ የሆነ አንዳንድ ኃይለ ቃል ሲናገር እንትን comment ከታች እየጻፍኩ ነበር እና ለምን እንደዚህ ትላለህ? ደግሞ የሰበሰባቸው ራሱ ክርስቲያኖች አይደሉም። Extremely ይሄ ሰው ምን አጠጥተውት ነው ሁሉ አልኩ ማለት ነው። የሚናገረው ንግግር እንዴት ነው እንደዚህ ክርስቲያኖችን አዝረጥርጦ እኛን ተው የምንለውን ሰዎች እንኳን በዚህ ልክ አዋርዶ የሚናገረው ምን ሆኖ ነው? Even normal ሁሉ አልመሰለኝም እና
እሺ፣ ጌታ ኢየሱስ ይባርካችሁ። ምናልባት ኔትወርክ ካልሆነ ትውጣ፣ ሀሳቧን ትጨርሳለች። ሄኒ ግን ለመጨረስ ያክል ብቻ please እሱ ላይ ብቻ focus አድርግ። ያው 100% ትክክልም ነኝም አትልም፣ እርግጠኛ ነኝ። ስህተት በሰራባቸው ነገሮች በቃ ለአንተም ክብር ነው፣ ጸጋ ነው የሚጨምርልህ። መሲንም ተሻለ sorry ማለት ከዛ ባሻገር ባለው ነገር ግን በውስጥ ጨርሳላችሁ። እሺ ጨርስ።
አዎ ልክ ነህ ጸግሽ። ጌታ እግዚአብሔር ይባርክ። እኔ እነዚህ ሰዎች ጋር አልደረስኩም። በመጀመሪያ ደረጃ መታወቅ ያለበት ነገር ማለት ነው፣ አልደረስኩባቸው። Personal አድርጌ መሲን አልነካዋትም፣ Jesus Loves ን አልነካዋትም። ትገባለች እኔ ቤት እ? ማናቸውንም አልነካዋቸው፣ ማናቸውንም ማለት ነው። ግን እንደው በቃ አሁን እኔ ቪዲዮ record የማድረግ እንደዛ አይነት ባህሪ የለኝም፣ እውነት ለመናገር ግን በራሴ
ሀሳቤ
ቆይ ቆይ ቆይ፣ ትቀጥያለሽ፣ ችግር የለውም። ደስ ያለሽን ታወሪያለሽ። እኔ እንደዚህ ዝም ብሎ ስሜታዊ ሆኖ አንቺ አሁን በጣም ሞቅ ሞቅ እያልሽ የምታወሪው ኤርሚያስ ተነካ ብለሽ ነው። ኤርሚያስ ግን እንደዛ አድርጎ እንትን ያላትን ልጅ በእሷ ቦታ ላይ አንቺ ብትሆኚ
እኔ ይኸውልህ ወንድሜ፣ እኔ እኮ የሚገርምህ አይ ኤርሚያስ ጋር ገብቼም ሰምቼው አላውቅም፣ ግን ወንድሞችን በዚህ ልክ አትናገር።
ልጨርስ፣ ትቀጥያለሽ። ቆይ ትቀጥያለሽ።
ማርካ sorry፣ ከይቅርታ ጋር ማለት ነው።
ተረጋጊ በእናትሽ እንዴ ልጨርስና ትቀጥያለሽ። ለምንድን
ከይቅርታ ጋር ቤቱ ላይ በሚሆነው ነገር ላይ ይኸውላችሁ፣ እኔ ቤቱ ላይ በሚሆነው ነገር ላይ የእኔ ብቻ ማሰብ አጠቃላይ የሁላችንም
ትቀጥያለሽ? አይ እሱን አስተያየት መስጠት ትችላላችሁ። እኔ ቤት ላይ
አሁን ግን በተጀመረው ነገር ላይ ግን እየጨረስን ነው። በነገራችን ላይ እየጨረስን ስለሆነ ይሄ ነው። አዎ፣ አሁን አንተ ማድረግ ቢቻል ምንድን ነው፣ ትክክል ነኝ በምትለው ነገር ላይ በልብህ ይደር። ግን ምናልባት አጥፍቻለሁ የምትልበት ነገር ካለ እሱ ላይ ብቻ ተንተርሰህ ምናልባት መሲንና ተሻም ብቻ mention አድርገህ sorry ማለት ብትችል መልካም ነው ብዬ አስባለሁ። ሌሎች ነገሮች ሰፋ ብለን ግን ማውራት ካለብን በሌሎች group ኦች ላይ ታወራለህ ብዬ አስባለሁ፣ በውስጥ ማለት ነው።
አዎ ጸግሽ፣ እኔ በማስመሰል የውሸት ይቅርታ አልጠይቃቸውም። የውሸት ይቅርታ አልጠይቃቸው። ለምንድን ነው የማትጠይቀው ካልክ እኔ ስለ አንድ ግለሰብ ስለሰራው ስራ ያንን ነው ይዤ ወጥቼ የተናገርኩት። አልነካዋቸውም። የነኩኝ ጊዜ ግን ያ ነገር ዋጋ ሊያስከፍላቸው እንደሚችል አላወቁም ነበረ። ለዚህ ነው አሁን ተነካን ምናምን ምናምን ብሎ ብዙ የምንጨረጨሱ። ለእኔ ምንም እኔ ፈታው አልፈታው ምናምን እኔ ደስ ነው የምለኝ ከአንቺ በመለየቴ በእውነት በጣም።
ሄና ሄና፣ ይኸውልህ ሰው ሲያስር አንተ መልሰህ አትፍታ። ሄና፣ አንድ ነገር ላውራ። ቆይ ሪች ዝም በይ። ሄና ስማን፣ ኧረ በኢየሱስ ክርስቶስ ስም።
አንድ ሰው የለም።
ሄና፣ መሲም እኮ ለጥፋቷ ይቅርታ ጠይቃለች። ተሻዬም ለጥፋቷ ይቅርታ ጠይቃለች። እሺ አጠፉ፣ ነኩ፣ በደሉ አይደል? ክርስቲያን አይደለ እንዴ?
gift ፈልገው ነው፣ ይኸውልሽ፣ gift ፈልገው ነው፣ attention ፈልገው ነው ምናምን። እኔ gift ሰጪ ነኝ።
ይቅርታ አሉክ እኮ፣ ይቅር አሉክ እኮ ሄና።
gift ሰጪ እንደሆንኩኝ እዚህ ቲክቶክ ላይ ያለ ጴንጤዎች ያውቃሉ። ከማንም ሊወስድ ይችላሉ።
ጠየቁህ እኮ ይቅርታ።
Gift ሊሰጡኝ ይችላሉ አንዳንድ ሰዎች።
ሄና አሁን ሁላችንንም እያስቀየምከን ነው እኮ።
በ gift
እስቲ ሰው ስማ፣ ስሜታዊ አትሁን።
ይኸውልሽ ቤት ከፍተው ያንን ሁሉ ነገር አውርተው ምንም በቃ የኔን ነገር ነው አሁንም ማውራት እየፈለጉ ያሉ፣ የኔን ነገር ነው።
በይቅርታ እኮ ጨረሱ። አሁን እነሱ ጨርሰዋል። አንተ ነህ እኮ እምቢ ያልከን ሄና። እነሱ እኮ ላጠፉት ይቅርታ ጠይቀውካል።
መሲንም የፈለገ ሰው እኔ ማንም ሰው ይቅርታ ልጠይቅ አልችልም። ስራቸውን ይቀጥሉ፣ ስራዬን ይቀጥላለሁ። ነገም ወደ ስራዬ ነው የሚገባው፣ ወደ መደበኛ ስራዬ ነው የሚገባው። በቃ ይቺ fact ነው
እሺ እኔን አማችሁኝ ብለህ ይቅርታ ጠይቋል። ወረበላ ማለት ምን ማለት ነው? ቆይ ስድብ አይደለም ወይ?
ሰይጣን አስገባለሁ ቤቴ።
ቆይ መሲ፣ ቆይ አንቺ መሲ
ሰይጣን
ይሰማል፣ ድምጼ ይሰማል።
ኧረ ቢያንስ አገልጋይ ሙለታን አክብሩ። ኧረ ቢያንስ አገልጋይ ሙለታን አክብሩ።
ሙለታ ውጣ፣ ሙለታ ውጣ፣ ውጣ። የእኛ ጉዳይ ነው፣ እኛ ነው የምናወራው።
ችግር የለውም። እኔ ምንም
ውጣ።
ታዩ እንደ ንስሐ
ሚዲያ ላይ ነው እናንተ ጉዳያችሁን እንትን የምታደርጉት ወይ በውስጥ አውሩ፣ በውስጥ ተነጋገሩ። እዚህ መታችሁ አይደለም እንትን የምታደርጉት። በቴሌግራም በምናም በዛ ማውራት ትችላላችሁ። ሰው ደግሞ አስገድዶም አይደለም ይቅርታ ማስጠየቅ የሚቻለው። ሰው ይቅርታ ከውስጥ የሚመነጭ ነው። ይቅርታ አንድ ሰው በትክክል የተለወጠ ህይወት ሲኖር፣ በክርስቶስ ኢየሱስ ያመነና የተለወጠ ህይወት መተው የተተወለትን የሚያውቅ፣ ይቅር እንደተባለ የሚያውቅ ሰው ይቅር ይላል። ማንም ቢሆን ማለት ነው፣ ማናችሁም ቢሆን እዚህ ውስጥ። ስለዚህ ይቅርታ አድርግ በል ተብሎ ተገፍቶ የሚሆን ነገር አይደለም። ይቅርታ ከራስ ነው፣ ከውስጥ ነው። ስለዚህ በዛ መጠን እዩት። በውስጥ ጨርሳችሁ ይቅር ለመባባል ብትመጡ አሪፍ ነው። ለመጨቃጨቅ እዚህ ትመጣላችሁ እንዴ? ስለዚህ ይቅር ተባባሉ። ከውስጣችሁ ከሆነ፣ አይ አልልም ልላለሁ ምናምን ከሆነ ግን በቃ አሁን ግልጽ የሆነ አቋም እኮ አሁን ሄኖክ አስቀምጧል። በመንገድ እሄዳለሁ፣ መንገዳችሁን ቀጥሉ፣ ይቅርታ የምለው ነገር የለኝም ከተባለ ምን ልታረጉ ነው? ልታስገድዱ ነው? አስገዳችሁ ይቅርታ ልታስብሉት ነው? ስለዚህ አንድ ሰው
ነገር ይኸውልህ መለታ ስማኝ፣ ስለ አንተ ያላወራኋት ሴት
እኔ አስቆማለሁ። ሄኖክ እኔ አስቆማለሁ።
እኔ ስምን ለማጥፋት ብቻ ከእንደነዚህ አይነት ሰዎች ጋር ከእንደነዚህ አይነት ሰዎች ጋር ህብረት ማድረግ ስለማልፈልግ መንገዳቸውን ይቀጥሉ።
ቆይ ቆይ ሙለታ ሄኖክ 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 ሄኖክ፣ እኔን mute ያደረኩ ለምን መሰለህ? ከይቅርታ ጋር እኔ ይቅርታ ይኸውልህ side ይዤ አይደለም፣ ይቅርታ የተጠየክበት ነገር ነው። የኛ መደበሪያ አይደለንም። ይቅርታና እኔ solution ለመፍጠር እንጂ ጭቅጭቁም እኔ እንደዚህ አይነት ነገር በጣም ነው የሚያስጠላው በዚህ ሰዓት። ወደኋላ አትመለስ። ይቅርታ መጠየቅ የለብኝም ካልክ ሙለታ እንዳለው በግዳጅ የሚሆን ነገር የለም። በቃ በመንገድህ መቀጠል። ምናልባት ለተናገርካቸው ንግግሮች አንዳንድ ምናልባት በስሜታዊነትም ይሆን ለዛ ቃላቶች መጠየቅ ከቻልክ እድል ተሰጥቶሃል። ግን ምናልባት ተሻ ለተናገረችው ንግግር ግን ያንን በመናገር sorry ብልሃለች። Sorry ባለችው ሁኔታ ላይ mute አርጉ ብለን ምናልባት አስር የመናገሩ ተገቢ ነው ብዬ አላስብም። ቤትህ ላይ በሚደረገው ነገር ግን የኔና የሆነ የጥቂት person ጉዳይ ብቻ ሳይሆን የአብዛኛው የወንጌል አማኝ ጥያቄ ነው። እሱን በተመለከተ ሰፋ አድርገን መወያየት እንችላለን። አሁን personal በሆነ ነገር ግን ምላሾችን ግን ከሁለቱም ወገን ሰምተናል። ይቅርታ መጠየቅ ካልቻልክ በቃ ምን እናንተም በግድ ተቀበል ጠይቅ አትበሉት። ተባረኩ። ተሻም ተባረኪ፣ መሲም ተባረኪ። በቃ ካስፈለገ በሙለታ እንዳለው የሆነ group ፍጠሩና መጨረስ። ምናልባት ስሜታዊ ሆኖም ከሆነ ሄኒ ነገ ተጸጽቶ ይቅርታ የሚጠይቅበት መንገድ ካለ ነገ ሊጠይቃችሁ ይችላል። ግን እንደ እግዚአብሔር ቃል ዛሬ ብትጨርሱት መልካም ነው ብዬ አስባለሁ። በዚህ ልክም አደባባይ መወጣት የነበረበት ጉዳይ ነው ብዬ አላስብም።
ተባረኩ። ምናልባት ብንቋጨው መልካም ነው ብዬ አስባለሁ። ሁላችንም ሀሳብ ስንሰጥ ከመፍትሄው ይልቅ እኔ ጡዘቱ ይበልጣል ብዬ አስባለሁ። ተባረኩ። በቃ ስለነበረን ቆይታና ሙለታ ምናልባት አቅጣጫውን ብትለውጠው ሌላ ነገር share ብታደርገን መልካም ነው ብዬ አስባለሁ።
አዎ፣ የተሻለው እሱ ነው። በውስጥ ድምጼ ይሰማል አይደል? ኔትወርክ ብዙ የሚያስቸግር ማለት ያለውበት እንትን ኔትወርኩ ብዙ የሚሰራ አይደለም። ይሰማል ድምጼ? Confirm አድርጉ።
ይሰማል ሙልዬ።
እሺ እርጭዬ። ስለዚህ በውስጥ ማድረግ ያለባችሁ ነገር በውስጥ አድርጉ። ይሄኛው ለሁሉም የሚሆን ነገር የሁለት ሰው ጉዳይ፣ የሶስት ሰው ጉዳይ እንዲሁ የሚለወጥ ነገር የሚስተካከል ነገር ቢሆንስ አሪፍ ነበረ። ግን የአንድ ሰው የሁለት ሰው ጉዳይ ተይዞ እዚህ መጥቶ ብዙ ሰው በእንደዚህ አይነት መንገድ መረበሽ የለበትም። ስለዚህ በዛ መንገድ አድርጉት። ለራሳችን ግን ምንድን ነው የሚጠቅመን? ይቅርታ በጣም ትልቅ ነገር ነው። By the way ይቅርታ በጣም ትልቅ ነገር ነው ማለት እንደ አማራጭም አይደለም። By the way option ም አይደለም። ይቅርታ ላርግ አላርግ ብለህ እንትን የምታደርገው ነገርም አይደለም። ይቅርታ ተደርጎላችኋል ነው የሚለው። ስለዚህ ክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል ኤፌሶን ምዕራፍ 4 ላይም በቆላሲስ ምዕራፍ 3ም ክርስቶስ ይቅር እንዳላችሁ ኤፌሶንም እግዚአብሔር በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ነው። ስለዚህ እግዚአብሔር በክርስቶስ ይቅር ብሎናል፣ ይቅር እንባባላለን። አለቀ በቃ። ይሄ ምን አይደለም፣ አማራጭ አይደለም። ይቅርታ ላርግ አላርግ ብለህ አስበህ የምታደርገው ነገር አይደለም። ስለዚህ ከምንድን ነው የሚመነጨው? ከተለወጠ ህይወትና ወንጌል ከደረሰው ሰው የሚጠበቅ ነገር ነው። ስለዚህ ማናችሁም ይቅርታ ያዕቆብ ምዕራፍ 2 ላይ በግልጽ ከቁጥር 13 ጀምሮ ምንድን ነው የሚለው? ይቅርታ የማያደርግ ይቅርታ የማይገባውን ፍርድ ይቀበላል ነው። በቃ አለቀ። ስለዚህ ይቅርታ ማድረግ የማይችል ሰው ማንም ቢሆን ነው እያወራ ያለው ስለ ይቅርታ። ማንም ቢሆን ያንን ማድረግ የሚችል ሰው I don't think so ያ ሰው ስለ ክርስቶስ በትክክል ያውቃል ይቅር ተብሏልም ብዬ ማሰብ ይቸግረኛል። እና ይቅርታ በጣም ትልቅ ነገር ነው። በዛ መጠን ተረዱት። ክርስቶስ ለኛ ያደረገልን ነገር በግልጽ ሁላችንም የምናውቀው ነገር ነው። ሁላችንም የምናውቀው ነገር ነው። ስለዚህ እኛ የበደልነውን በደል ታውቃላችሁ። ጠላቶች ነበርን የነበርነው፣ ሽማግሌም አልናክንም ከጅምሩ። ለእግዚአብሔር ይቅርታ እንዲያደርግልን ሽማግሌ አልላክንም። ሳንልክ፣ ሳንጠይቀው፣ ሳንለምነው ይቅርታ አድርጌላችኋለሁ አለ እና ስለዚህ በዚህ መጠን እኛ ምህረት ያገኘን ሰዎች ነን። የምህረት ዕቃ መገለጫ ነን። የምህረት ዕቃ መገለጫ ነን። ይቅርታ ምን ይመስላል ከተባለ ይኸው በቃ ክርስቶስ ለእኔ ያደረገልኝ የኔ ኃጢአት ምን ያህል እንደሆነ የታወቀ ነው። ምን ያህል እንደሆነ ያደረግኩትን ነገር፣ እግዚአብሔር የበደልኩትን ነገር፣ ከእግዚአብሔር ውጭ ሂጄ የእግዚአብሔር መንግስት ጠላት ሆኖ ከዲያብሎስ ጋር ተባብሬ እግዚአብሔር በምን ያህል መንገድ ሳሳዝን እንደነበረ በዓለም እያለው የታወቀ ነው። ያንን ግን እግዚአብሔር በክርስቶስ ይቅር አለኝ። ስለዚህ ያንን ይቅርታ በትክክል ተቀብዬ ከሆነ እሱን ነው የምኖረው። By the way የተቀበለውን ነው ሰው የሚኖረው። ያልተቀበለ የሌለው ሰው ሊኖር አይችልም። ያለው ነው የተቀበለ ነው ይቅርታ የተደረገለት ለተደረገለት የገባውና በይቅርታ የሚኖር በዛ መንፈስ ያለ ሰው ነውና ራሳችሁን ፈትሹ፣ ራሳችሁን ፈትሹ። እግዚአብሔር እናንተን በክርስቶስ ይቅር እንዳላችሁ እርግጠኞች ከሆናችሁ፣ በዛ ህይወትም ካላችሁ ይቅር በተባለ የተባለ ሰው፣ የተባለች እህት፣ የተባለ ወንድም ከሆነ ያንን ህይወት ነው የሚኖረው። ያንን ካልኖረ ግን ይቅርታ አልተደረገለትም። Actually አልተደረገለትም ማለት ምን ማለት ነው? በትክክል ይቅርታ ከተደረገለት ያንን ህይወት ነው የሚኖረው ለማለት ነው። ስለዚህ በዛ መንፈስ መኖር ሞክሩ። እርስ በርስ መገፋፋት፣ መነቋቆር፣ መጨቃጨቅ በጣም ነው የሚያሳዝነው። By the way personal ነገር እኔ ለአንድም ሰው መልስ ሰጥ አይታችሁኝ አታውቁም። በጣም ይቅርታ አድርጉልኝ። እንደ ሞኝ ሰው እዚህ ጋር ልናገር፣ እንደ ሞኝ ሰው ልናገር። Personally ብዙ ሰው ዘልፎኛል። በግል ጉዳይ፣ በግል ህይወቴ ብዙ ሰው ዘልፎኛል። ለዛ ሰው መልሼ አላውቅም።
ወንጌልን በተመለከተ ግን የሚሸቃቅጡ፣ ወንጌልን ምን የሚያደርጉ፣ የሚቀባቡ፣ የሚያስመስሉ፣ አንድ ግርዛ አንድ ግርዝ የሚያደርጉ ሰዎችን በእውነት ለመናገር እነዛ ሰዎችን እናገራለን። ትክክል አይደሉም። ከኛ ወገና ጭንብላቸው ይግለጡ። ትክክል አይደሉም። ስህተት ነው። ይሄ ሐዋርያት ያደረጉት ነገር ነው። ጌታ ኢየሱስ ያደረገው ነገር ነው። እቀጥልም አለሁ። በዚህ ጉዳይ ላይ እቀጥላለሁ። Personal ጉዳይ እኔ የነካኝ ሰው ግን ብዙ ሰዎች ሰድበውኛል። ብዙ ሰዎች እንደምታውቁት ነክተውኛል። እነዛን ሰዎች ፎቶአቸውን ስለጥፍ፣ ስለ እነሱ ሳወራ፣ ቤት በእነሱ ጉዳይ ስከፍት አይታችሁኝ አታውቁም። ነገር ግን የወንጌል አማኝ ነኝ እያለ የወንጌል አማኝን ትምህርት የማይቀበል፣ በወንጌል አማኝ ስም ሌላ ነገር የሚያደርግ፣ ሌላ ነገር እንትን የሚያደርግ ሰው ያንን personally ወጥቼ ምን አደርገዋለሁ ማለት ነው። ወጥቼ እዘልፈዋለሁ፣ ወጥቼ እናገረዋለሁ። የፈለገውን ቢያደርግ ግድ አይሰጠኝም። ለዛ ሰው ወንጌል ስለሆነ በወንጌል ጉዳይ የሚገባ ቪዲዮም personal ነገር ሰርቼ አላቅም። በወንጌል የሚሸቃቀጡ ሰዎች ላይ ቪዲዮ ሰርቻለሁ። ወገንን የሚሉ እንደነ ፓስተር ቸር የሚመስሉ ሰዎች ላይ ሰርቻለሁ። ጴንጤ ነኝ የሚል ግን በወንጌል የሚሸቃቀጥ ከሆነ በዛ ጉዳይ ላይ ይሰራል። አሁንም አላችሁ by the way ይሄንን ነገር በእንደዚህ አይነት መንፈስ የተያዛችሁ፣ ያለ እውቀት፣ ያለ ትምህርት፣ በደመ ነፍስ ዝም ብሎ እንዲህ አይደለም እንዲህ አይደለም ብሎ ሁሉ አስተማሪ አይደለም። By the way ሁሉ ሰው ስለሆነ ነገር መረዳት የለውም። ኦርቶዶክስን በተመለከተ ስለ ኦርቶዶክስ ተቆርቁረን የምትሉ ሰዎች ከኔ በላይ አታውቁም። ስለ ኦርቶዶክስ ከኔ በላይም አትቆረቆርም brother። ከኔ በላይ ብትቆረቆር ከኔ በላይ ወንጌል ትሰራ ነበር። መሬት ላይ ነው ወንጌል እየሰራ ያሉት። እና እኔ ጋር ትግራይ ወንጌል ስራ አለቀ። ስለዚህ ስለ ኦርቶዶክስ ከኔ በላይ አታውቅም፣ ከኔ በላይም አትቆረቆርም። ልክ ያልሆነ ነገር ሊኖር ይችላል በወንጌል አሰራራችን፣ እሱን እንደ ወንድም ቀስ ብሎ መነጋገር። ከዛ ባለፈ ግን እንዲህ ነው እንዲህ አይባልም እንዲህ አይባልም፣ የት አወቅ? በምን አወቅ? አየህ፣ በምን አወቅ? ይሄንን personally እናገራለሁ ስም እየጠቀስኩኝ ማለት ነው፣ ስም እየጠቀስኩኝ። ስለዚህ ችግር ስለሌለብኝ personal ጉዳይ ላይ እኔ በመሰደቤ፣ ባለቤቴ በመሰደቧ፣ በሌላ ነገር፣ በልጄ፣ በተለያየ ነገር ሰው ቢመጣብኝ አልነካም፣ እሱ አልነካውም፣ እተወዋለሁ፣ ይቅርታ አደርግለታለሁ። በወንጌል ጉዳይ ግን ከዚህ ሰውዬ ጋር አልደራደርም፣ ጭራሽ አልደራደርም በወንጌል ጉዳይ ማለት ነው። ስለዚህ ወንጌልን በተመለከተ የሚሸቅጥ ሰው ወንጌል እንዲህ አይሰራም እንዲህ አይሰራም፣ ያ ሲሆን በምክንያት በአመክንዮ መጽሐፍ ቅዱሳዊ በሆነ መንገድ በትክክል በእውቀት መሞገት ፊት ለፊት ትክክል ነው። በእውቀት ሲሆን ትክክል ነው። ያለ እውቀት ግን ገብቶ እንዲያ ነው እንዲህ ነው ብሎ ማብኳት በራሱ ትክክል አይደለም ነው። ለሁሉም የሚያምረው by the way በእውቀት ሲሆን ነው። ጥሩ ነገሩ በእውቀት ሲሆን ነው። እና ስለዚህ ለዚህ አይነት ሰዎች ብታስተካክሉ ይሻላችኋል። ማለት እነማንን? ለምሳሌ Brother ኪፐር፣ ሄኖክ ደመረው፣ እናንተ ሰዎች ብታስተካክሉ ይሻላችኋል። ማታስተካክሉ ከሆነ ቀላል ነው። ምንም ችግር የለውም። ምንም ችግር የለውም። ምንም ችግር የለውም ማለት ምንም ችግር የለውም ማለት በቃ መብታችሁ ነው። በራሳችሁ መንገድ ከኛ ወገን አይደላችሁ። እኛ ወንጌላችን እንቀጥላለን። ወንድምነት የሚባል ነገር አይኖርም። በወንጌል ላይ ሸቅጦ እኔ ጋር ወንድም ሊሆን አይችልም። በወንጌል ላይ ሸቅጦ እኔ ጋር ወንድም ሊሆን አይችልም። ወንጌል ላይ አመቻምቾ ለመወደድ፣ ሌላ የተለየ ነገር ለማግኘት በዚህ መንገድ በዛ መንገድ ብሎ ከኔ ጋር ሊቀጥል አይችልም። ወንድሜ አይደለም ይሄ ሰውዬ። ምክንያቱም ክርስቶስ ዋጋ የከፈለበትን ወንጌል በተመለከተ የተበረዘውን ኢየሱስ የዓለም ቤዛ እየተባለ እዚህም ሌላ ቤዛዊተ ዓለም አለች የሚለውን አይ አይደለችም ብሎ መግለጥ ነውር ነው። ይህን ነገር አትንካ፣ ይህንን ነገር እንትን አትበል የሚለኝ ሰው ካለ እና ምን ላድርግ? እሷንም ቤዛ ልበል ነው? ቤተሰቦች እሷንም ቤዛ እያሉ ይቀጥሉ። ትክክል አለመሆኑ አልግለጠው፣ በብርሃኑ በወንጌሉ አልግለጠው፣ ልተወው። ብዙ የቤተክርስቲያን ራሶች ይኑሩ ይቀጥሉ። ብዙ አዳኞች ይኑሩ ይቀጥሉ። ብዙ መካከለኞች ይኑሩ ይቀጥሉ። ኢየሱስም መካከለኛ ነው፣ ሌላም መካከለኛ ነው እየተባለ በዛ ይቀጥል አይቀጥልም? አልቀጥልም። እኔ በቻልኩት ነገር እንደዚህ አይነት ነገር ላይ እስከ መስዋዕትነት ድረስ ፊት ለፊት እጋፈጣለሁ። ይሄ በእንትን ብቻ አይደለም፣ by the way ይሄ በቲክቶክ ብቻ አይደለም። ፊት ለፊት personally ይህንን ጉዳይ እጋፈጣለሁ።
Personally አንተን ይቅርታ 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 መጠየቅ እችላለሁ። አገልጋይ ነህ፣ አስቀያስ የበደልኩ ነገር ካለ፣ ያስከፋው ካለ፣ በእኔ ያዘንከው ነገር ካለ ማለት ነው። እውነት ለመናገር እኔ በፍቅር አድርግ ማለት እኔ ገብተህም አንተ አሁን ባለፈው ጊዜ ሰሙ ጋር ተጋጭተህ የወጣህ ቀን እኔ ላሰድብህ ብዬ አይደለም።
እኔ ለአንተ አሁን አንተ እዚህ ስላለ አይደለም፣ ወንድሜ ነህ፣ እወድሃለሁ። ልክ ነው። ግን አንዳንድ ጊዜ ሰውን የምንረዳበት መንገድ እኮ አንተ ብቻ አይደለም፣ ሁሉም የሆነ ቦታ ገብቶ ተሰዳድቦ ነው የምለያየው። ሙሌ አሁን እናንተ ብቻ ለወንጌል በቃ አንገቴን እሰጣለሁ ብላችሁ እንደምትፎክሩ አይደለም። ተሰዳድባችሁ ነው የምትወጡ። የትም ቦታ debate ም ገባችሁ ምንም ገባችሁ፣ ይሄ approach ይቅር ነው የእኔ ፍላጎት። አይ በሌላ መንገድ ቀይራ ያለው ካልክ ግን ምንም ችግር የለውም ሙሌ፣ እኔ ወድሃለሁ፣ አንተ ወንድሜ አይደለህም በልም የፈለግከውንም በል፣ ችግር የለውም። ይሄ በዚህ መንገድ ደግሞ እግዚአብሔርም አስደስታለሁ፣ እግዚአብሔርም አስከብራለሁ ብለህ የምትቀጥል ከሆነ ቀጥል፣ ችግር የለውም። እኔ ግን አሁንም ቢሆን እያልኩ ያለሁት የሆነ ነገር label እያደረግንባቸው ጣዖት አምላኪዎች ናቸው፣ እንዲህ ነው፣ እንዲህ ናችሁ፣ እንዲህ ናችሁ እያል ሰዎቹ እንዲበረግጉ፣ እንዲጠሉ፣ እንዲጸየፉን ነው እንጂ የምታደርጉት ተቀራርባችሁ ተወያዩ። አሁን አንዳንድ ወንድሞች አሉ፣ እንደነሱ በትህትና አድርጉ። ይሄንን ነው ያልኩ። አታንሳ አላልኩም። አንተ አሁን አንስተ የሆነ ገድል አንስተ ይኸው ሙሌ አንተ አንስተ የምታወራውና እነሱ አንስቶ የሚያወሩት አንድ ላይሆን ይችላል። አንተ አምጥተህ ለእኔ እንዲህ ብለህ የምትናገረውን እነሱ ጋር ሄጄ ቢሰማ ተረጋግቼ ይሄ ነገር ምንድን ነው ብዬ ከራሳቸው አፍ ቢሰማ አንተ እንደምትለው ላይሆን ይችላል። እኔ ያልኩት ይሄንን ነው። አታንሳ፣ አታውራ፣ አትናገር አላልኩም። In fact አንተ የቴዎሎጂ ተማሪ ነኝ እያልክ ነው። ገድሎሎጂ የሚባል ትምህርት ከፍታችሁ እንደሆነ እኔ አላውቅም። እሱም ምንም ችግር ሰው በተገለጠበት ነው የሚሰራው። ከዛ አንጻር ቃለ ሕይወት ስለሆንክ እኔም ቃለ ሕይወት ስለሆንኩ አንተ አሁን የሆነ ነገር ስሜታዊ ሆነ የሆነ ነገር እኔ ላይ ስላመጣ እኔ አማኝ አይደለሁም ወይም ደግሞ ሌላ ሰው ማለት አይደለም።
ስሜታዊ አይደለሁም። እኔ ቴዎሎጂ ተምረሃል እያልክ ነው። ይኸውልህ ቆይ አንድ ጊዜ ምን ብለሃል?
ቆያ ሙሌ ምን እንደሆነ ታውቃለህ?
የትኛዋ ቤተክርስቲያን
ይኸውልህ ሙሌ እኔ አታንሳ፣ አታውራ፣ አትናገር አላልኩም። በፍቅር አድርጉ።
ቆይ ይኸውልህ
እየገቡ ተሰድቦ እንዲወጡ አንፈልግም።
ይኸውልህ
ይኸውልህ ሙሌ አንተ ቤት ገብቶ ይሁን ማንም ጋር ገብቶ ይሁን እኔ ያልኩትን በትክክል አልተረዳም።
ምን እያልክ ነው መሰለህ?
አሁን ከደምረውም ጋር ከሌላውም ሰው ጋር ሄደህ ባትጋጭ ደስ ይለኛል። እኔ እወድሃለሁ ጌታ በሚያውቀው ማለት ነው። አሁን ጉለታ ብሏል፣ ጉለታ ብሎ ሙለታን ሰድበዋል ብሎ ሲናገሩ ሰማይና ምድር የፈጠረ አምላክ እሱ ይፍረድባቸው እነዚህ ሰዎች ማለት ነው። ይቅርታ የማልጠይቀው ሐሜተኞች ስለሆኑ ነው። ሌላ ምንም ነገር የለም። እውነት ነው። ህብረት አላረግም፣ ህብረት አላረግም። አንተ ግን በምታገለግለው አገልግሎት ማለት ነው በፍቅር አድርግ።
ይኸውልህ
እኔ ወንድምህ ነኝ ሙሌ።
ምን ብለሃል አንተ? አንዴ በፍቅር አድርግ። ይኸውልህ ይሄንን እኔና አንተ በውስጥ ማውራት እንችላለን። ከጅምሩ ይኸውልህ አንድ ነገር ተረዳ። አንተ እንግዲህ አንተ ራስህ እንዳልከው፣ እኔ አይደለሁም ያልኩት፣ አንተ ራስህ እንዳልከው ከአንተ እግር ቁጭ ብዬ በሰላም ጊዜ ማለት just በቃ ያኔ ሀሳባችን ሁሉ በምትቀበልበት ጊዜ የአንተ ተማሪ ነኝ ብለህ ነው የምታምን የሚመስለኝ። I think እንግዲህ ሆነም አልሆነም በኦርቶዶክስ ቤተክርስቲያንም ያለውን ነገር እኔ ከአንተ የተሻለ፣ I'm sorry እንግዲህ ግብዝነት አንተ ትሻላለህ ብዬ ውሸት አላወራም። ከአንተ የተሻለ አውቃለሁ ስለ ኦርቶዶክስ ቤተክርስቲያንም ስለ ወንጌላውያን አማኞችንም ቢሆን ከአንተ በተሻለ ተምሬያለሁ። I'm sorry, I'm sorry። ስለዚህ አንተ እንደምትለውም አይደለም፣ ቴዎሎጂ ተምሬያለሁ ብለሃል አልክ ብዬ አይደለም ተምሬ ነው ብዬ ሳይሆን ተምሬ ነው።
ይሄ ነገር ይሄ ነገር አይሄድም። ከአንተ በላይ አውቄያለሁ የምትለው አማርኛ እንድንከባበር አያደርገንም ወንድሜ፣ ያቀያይመናል።
ሄናዬ እኔ ነኝ mute ያደረኩት።
ስለ ኦርቶዶክስ
ቅዱሳን አንድ ጊዜ አንድ ጊዜ
አይ ምን ችግር አለው? አሁን
Hypocrite መሆን ነው እንጂ እውቀት አይደለም። ይሄ በነገራችን ላይ እኔ ከአንተ ጋር ይኸውልህ እንደው
አይደለም አንድ ማስታወቂያ ልናገር ብዬ ነው። ሄኖክዬ እኔ ነኝ mute ያደረኩ፣ ማስታወቂያ ልናገር። እባካችሁ ቅዱሳን gift ስጡ። ቲክቶክ አለ gift እኮ አያምርም። እባካችሁ gift ተሰጣጡ። ለአገልጋይ ሙለታ ስጡት gift ለሁሉም ሰው።
እኔ ስወጣ gift ይስጡ። ተይ፣ እኔ ስወጣ gift ስጡ። አሁን እኔ እያለሁ gift ስጡ አትበይ ሪች፣ it's okay። የሚፈልግ ሰው በራሱ ለቤቱ
እኔ ሁሌ ነው የምለው፣ ሁሌ ነው የምለው።
አሁን
ቲክቶክ አለ gift አያምርም ነው የምለው።
እሺ ችግር የለውም። እና ይኸውላችሁ እኔ ብዙ የመጨቃጨቅ አባዜ የለብኝም።
ሙሌ እውነት ነው የምንነጋገረው በቴዎሎጂም በምን እኛም እኮ ከኦርቶዶክስ ጋር ኖረናል ሙሌ።
ከአንተ ጋር መጨቃጨቅ አይደለም የመጣሁት።
እንደው ብቻዬን አዋቂ ነኝ አትበል አንተ። ይሄ ችግር ነው። ይሄ ከባድ ችግር ነው። ስለ ቴዎሎጂ ገብተህ ተምረህ ከሆነ ይኸውልህ መደማመጥ ጥሩ ነው።
ይኸውልህ
ብቻዬን አውቃለሁ፣ ብቻዬን እኔ ፈላጭ ቆራጭ ነኝ የሚል ሳይንስ እሱን ሌላ ቦታ ደብቀው። ወንድሜ ነህ እወድሃለሁ፣ አይ የወንጌል እንቅፋት ነኝ ካልከኝ ግን እኔና አንተ መለያየት እንችላለን እንጂ እኔ ብቻ ልፍለጥ፣ እኔ ብቻ ልፍለጥ፣ እኔ ብቻ ልቁረጥ ካልክ ካልክ ምንም ችግር ኖረናል።
በቃ አመሰግናለሁ። ታውቃለህ አንተ ስለ ኦርቶዶክስ ቅድም ብለሃል እኮ ሄኖክ፣ አንተም በመንገድህ ቀጥል፣ እኔም በመንገዴ እቀጥላለሁ።
እኛ ከኦርቶዶክሳውያን ጋር ይኸውልህ፣ ከኦርቶዶክሳውያን ጋር ኖረን ይኸውልህ፣ ከኢትዮጵያ ነው የወጣሁት እንጂ ከማዳጋስካር አይደለም የወጣሁት። አውቃለሁ አውቃለሁ። ስለዚህ አንተ አታውቅም፣ እኔ ብቻዬን ነኝ የማውቀው ብለህ እንደው ብዙም ባትሄድ ጥሩ ነው። እኛም በአማኞች ቤት ነው ያደግነው። ስለ ክርስትና ማታውቅም ብለህ ብዙ እንደው ብዙ እንትን ባትል ጥሩ ነው። ሙሌ አንዳንድ ጊዜ over ሰው ሲያወራ በጣም ነው የሚደብረው። እንዲህ አይነት ነገር አይመቸኝም እኔ። አንተ ያንን አስታከ ምንድን ወንድሜ አይደለም ካልክ ወንድሜ አይደለም ካልክ ወንድሜ አይደለም ካልክ ይኸውልህ ወንድሜ አይደለም ካልክ መብት ነው፣ መብት ነው።
አንዴ ስማኝና የማንደማመጥ ከሆነ
Right now ከኔ መለየት ትችላለህ። ግን ፖለቲካ ለመስራት
እኮ እኔ ይኸውልህ አንተ ለማስደሰት አይደለም የማወራው፣ እኔ የማወራው እውነት ነው።
ፖለቲካ እየሰራህ ነው። ፖለቲካ እየሰራህ ነው። እውነት አይደለም፣ እውነት አይደለም፣ እውነት አይደለም።
Oh my goodness.
እንዴ
Okay.
እኔንም ደምረውንም ይኸውልህ፣ እኔንም ደምረውንም ሌላ ሁሉ ከኔ ስር ሆናችሁ ሂዱ የምትል ከሆነ አንተ ምንድን ነህ? ይህም ብቻ ንገረኝ።
ሄኒ ሄኒ ሙለታን እስቲ ይቅር።
ይኸውልህ በቃ ይኸው ከአንተ ጋር አንተ አዋቂ ነህ። Mute የሚያደርገኝ ማለት ነው። Anyways በቃ ጎበዝ፣ አንተ አዋቂ ነህ፣ ስለ ኦርቶዶክስን በደንብ ታውቃለህ፣ ስለ እኛም ታውቃለህ። ቀጥል በመንገድ፣ እኛም በመንገዳችን እንቀጥላለን። ደህና ሁን። እዚህ ጋር ምንም ጭቅጭቅ አትጨቃጨቁ። የምትሰሙኝ ሰዎች ከዚህ ሰው ጋር አትጨቃጨቁ። I'm sorry፣ በቃ አትጨቃጨቁ። ምክንያቱም እኔ ስለ ኦርቶዶክስ አውቃለሁ፣ አልዋሽም። አዎ ከአንተ በላይ አውቃለሁ። አሁንም ቢሆን ይኸውልህ ስለ ኦርቶዶክስ አንተ ምንም የምታውቀው ነገር የለም። ብታውቅ ኑሮ
የፈለግከውን በል፣ የፈለግከውን ማለት ይኸውልህ፣ የፈለግከውን ማለት ነው።
እያዘመርክ ቤት የፍጡራን oh my goodness፣ ደህና ሁኑ በቃ።
የፍጡራን ምናምን የሌለ ነገር አላመጣህም እኮ፣ ያለውን ነገር እኮ ነው የምታወራው። ሙሌ የሌለ ነገር ከሰማይ ወይም ከሲኦል እያመጣ አይደለም የምታወራ፣ የምናውቀውን ነገር ነው። በፍቅር አድርግ፣ በፍቅር አድርግ።
ሄኒ ተረጋጉ። ሄኖክ ተረጋጉ። እኔም ነው ስሜ የተነሳው።
ገድል አንስተህ ኦርቶዶክስን ለመሳደብ ከሆነ Stop it, stop፣ አቁም ነው።
ስሙኝ። ቆይ፣ ቆይ፣ ቆይ።
ሌላ አማርኛ የለም።
ቆይ።
ገድል አንስተህ ኦርቶዶክስን ለማስተማር ሳይሆን ለመስደብ ከሆነ እሱን አቁም ነው ያልኩት።
ስሜ የተነሳው እኔም ነኝ፣ ግን በውስጥ እናድርገው።
አይ ወንድሜ አይደለም፣ በዚህ መንገድ ወንድሜ አይደለም ካለ የራሱ ጉዳይ ነው።
ሄኒ፣ ሄኒ፣ እኔም ተነስቻለሁ።
መለየት
አሁን እኮ እኔንም አንስቷል አይደል? ቆይ ስማኝ፣ Brother Keeper ማለት እኔ ነኝ አይደል? ግን በውስጥ እናድርገው። በቃ እኔ እደውልለታለሁ፣ ስልኩን ያነሳል። ስልኩን ካላነሳ መጥቼ የምናገረው ነገር ይኖረኛል። እስከዛ ድረስ ግን ምንም ነገር አላወራም እዚህ ሚዲያ ላይ። አሁን እዚህ ግን እኔ ለሙለታ ስልክ እደውልለታለሁ፣ ስልኩን አንስቶ አወራዋለሁ። ብዙ ነገር ማወራዋለሁ። አሁን እዚህ አደባባይ ላይ አትወራም።
አንዴ እኔ ልወጣ ነው።
ቆይ ቆይ፣ ሙሌ ሙሌ አንድ ጊዜ እያወራ
ልወጣ ልወጣ ስለሆነ ነው።
አስታራቂ ሀሳብ ወንድሜ፣ አስታራቂ ሀሳብ ሙሌ ሳትወርድ፣ ሙሌ ሳትወርድ፣ እስኪ ሳትወርድ፣ ይቅርታ ይቅርታ፣ ሳትወርድ ይቅርታ፣ ትልቅ ይቅርታ።
አትጨቃጨቁ እናንተ ቀጥሉ። ሄኖክ ያደረገው እሺ።
እንደው እስካሁንም እኔም አልተናገርኩም እና ሰምቻችኋለሁኝ። ያው ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል ወንድሜ በእድሜ በእርግጠኝነት እዚህ ውስጥ ካላችሁ እኔ እበልጣለሁኝ። እኔ ያው ወደ 50 ዓመት ተጠግቻለሁኝ እና
አይ በእድሜ አትበልጥም ይለዋል። አትበልጥም በእድሜ እበልጣለሁ የሚል ነገር ቀጥል። እሺ።
እሺ፣ አይ ግድ የለም። እንግዲህ እኔ እግዚአብሔር በሚያውቀው የስድስት ልጆች አባት፣ ምናልባትም አሁን ቅርብ ጊዜ ነው ከዚህ ከኦርቶዶክስ ወደዚህኛው shift ያደረኩት። ኦርቶዶክስም እንግዲህ ሁኜ ጌታን አላቅም ነበርም አልልም። ክርስቶስ ኢየሱስ ማን እንደሆነ ጠንቅቄ ያወቅኩት እዛ ቤት ነው። ከዛ ቤት የወጣንበት ምክንያት ሌሎች በደባልነት አብረው በአዳኝነት ተደብለው ስለሚመለኩ ያንን ትተን በብቸኝነት ወደሚመለከው አምላክ ነው የመጣ ነው። ሌሎቹ መዘርዘሩ ጥቅም የለውም። ክርስቶስ ኢየሱስ ብቻ ብንሰብክ እንደ ክርስቲያን ጥሪያችንም እሱ ስለሆነ ትተን የመጣነውን ነገር ትተን የምናምነውን ክርስቶስ ኢየሱስን እንዴት እንደታደገን ወደ ጌታ እንዴት እንደመጣን ክርስቶስን ብንሰብክ በቂ ነው። እንዲያው ሰማይ እና ምድር ወረቀት ቢሆን ቢጻፍ ስለ ጌታ ብንናገር እድሜ ዘመናችን ሁሉ አይበቃም።
እና ወንድሞቼ አሁን እናንተም እርስ በርሳችሁ ስትነጋገሩ፣ ምክንያቱም ገላትያ 3:26 ላይ ምን ይላል? በእምነት በኩል ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። የአንድ አባት ልጆች ሆነናል። በክርስቶስ ኢየሱስ አንድ መንፈስ አንድ ነው አባታችን፣ ወንድማማቾች ነን። በእርግጥ እኔ እንዳልኳችሁ የስድስት ልጆች አባት እንደመሆኔ መጠን ልጆች እርስ በርሳቸው ሲጨቃጨቁና ሲጣሉ አንደኛው ብቻ አይደለም በድዬ የምገርፈው፣ አንተም ተው አንተም ተው፣ አስፈላጊ ከሆነ ሁለቱንም ትንሽ ነካ ነካ አረጋችኋለሁኝ። ከዛ በኋላ በቃል አስተምራችኋለሁ። ልጆቼ ስለሆኑ ሁሉንም በእኩል ነው የምወደው። እናንተም ወንድሞቼ በእግዚአብሔር ዘንድ በእኩል ዓይን ነው የምትታዩት። ምናልባትም ቅድም ሙሌም እንዳልከው ሄኖክ ወንድሜ ማውቀዋለሁኝ። አንዳንድ ጊዜ እየተገናኘን በሆነ ቤት እንነጋገራለን። ይገባኛል። ስትነጋገሩ ሌላው ለምሳሌ እናንተ ስትነጋገሩ ሰምቶ እንዳይሰነካከል፣ እንዲህ ናቸው እንዴ ወደ እነዚህ ህብረት ነው እንደሚመጣ ብሎ እንዳይሰነካከል በፍቅር ምናልባትም በስውር ወንድ እርስ በርሳችሁ በውስጥ ብትነጋገሩ መልካም ነው። ለምን ሲባል ይሄ ኃይለ ቃል ስትነጋገሩ ለመዳን የመጣ ወንድም ከታች ይኖራሉ። አይ ይሄ ኃይለ ቃል ነው እንዴ! እኔ እኮ በጣም የሚገርመኝ ነገር ድሮ እዛ ቤት በነበርኩበት ሰዓት ጴንጤ ሲባል ኃይለ ቃል የማይነገር፣ በፊት በጥፊ ብትመታው ሌላኛው ፊቱ አዙሮ የሚሰጥህ፣ መልስ የማይሰጥ እንደዛ ነው የማውቀው እዛ ቤት ሁኜ። ምናልባትም አሁን የሚዲያ ከመጣ በኋላ ግን ኃይለ ቃል አለ፣ ንግግር አለ፣ መበሻሸቅ አለ። አስፈላጊ ነው ወይ? አይደለም። ጌታም እንዳለው ክፉን በክፉ አትቃወሙ ስላለ ወንድሞቼ በፍቅር አድርጉት፣ ስለ ጌታ ብላችሁ፣ ስለ እውነት ነው የምላችሁ። በቃ በፍቅር ምንም ማንም ምንም ያድርግ። እኛ እኮ ትልቁ ነገር
እሺ ጆንዬ በጣም ይቅርታ። እኔ አሁን ከሰዎች ጋር ከእንግዶች ጋር ስለሆንኩ ነው ባላቋርጥህ ደስ ባለኝ፣ ልወጣም ስለሆነ ማለት ነው። በጣም ይቅርታ አድርግልኝ። ቅድም እንደዚሁ ብወጣ ችግር ስለሚሆን ቅድም የተሰናከሉብኝ ካሉ ለነዛ ሰዎች ስል ምን እያልኩ ነው? ከአንተ በላይ ስለ የኦርቶዶክስን ትምህርት እውቀት ሆኖ አይደለም፣ ከአንተ በላይ ስለ ኦርቶዶክስ አውቃለሁ እያልኩ ያለሁት እዛው ስለነበርኩ ከሱ እንግዲህ እኔ አገልጋይ ነበርኩኝ፣ ውሸትም አይደለም። ገድሉንም ድርሳኑንም ትክክል ያልሆነውም የሆነውንም እኔ አውቃለሁ። አውቃለሁ እኔ ብቻ ነኝ አዋቂ እያልኩ አይደለም። ብዙ ሰዎች የሚያውቁ ከኔ በተሻለ የሚያውቁ አሉ። እውነት ለመናገር ግን ሄኖክ ግን በዛ ቤተክርስቲያን ምንም ስልጣነ ክህነትም እንዳልነበረው ቤተክርስቲያኗ ጠንቅቆ እንደሚያውቅ ሰውም አይቼው ስለማላቅ በወንጌላውያን አማኞች ቤት እንዳደገ ስለተረዳው እንደዛ ብያለሁ። ስለዚህ ምናልባት ከአንተ በተሻለ አውቃለሁ ማለቴ ለአንዳንድ ሰዎች ለሱ አይደለም፣ ለአንዳንድ ሰዎች ከተሰናከላችሁ በዚህ ጉዳይ ላይ በጣም ይቅርታ አድርጉልኝ። ይህንን ለማጥራት እውቀት ሆኖ አይደለም፣ የኦርቶዶክስ ቤተክርስቲያን እውቀት ሆኖ አይደለም። ቅድም ስለ ቴዎሎጂ ሊያናንሳት ሞከረ፣ ተምሬያለሁ ትላለህ ምናምን ምናምን ሲል ነበረ እና አንተ በውስጥ የተሳደብከውን እዚህ ሚዲያ እናመጣም። ነገር ግን አንተን ሄኖክ አንተን አላስፈቅድም። By the way እኔ ስለ ገድላት ለማውራት ስለ ታምራት ለማውራት አንተን አላስፈቅድም። ብቻህን ቤትህን ከፍተህ መጮህ ትችላለህ።
ሙለታ አምጥተህ አውራ።
ቆይ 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 አስወጥቻለሁ።
አምጥተህ አውራ።
ስለዚህ እዛ ቤትህን ከፍተህ ጩህ ብቻህን እዛ ስለ ገድላት አታውሩ እያልክ ምንም የምታመጣው ነገር የለህም። እኛም አገልግሎታችን እንቀጥላለን፣ አንተም ስድብህን ትቀጥላለህ። እኔ አንተ የተሳደብከውን ስድብ
ሁለቱም ወረዱ። እሺ እህቶቼ እናንተ ያው ጌታ ይባርካችሁ። ያው ይሄ የወንድሞች ህብረት ነው ብዬ ነው የገባሁት። እኔ አሁን ያው የሙሉ ወንጌል አጥቢያ ቤተክርስቲያን አባል ሁኛለሁኝ። ምናልባት አንድ ከታች እየጻፈልኝ ያለ ወንድም ናታኔም የተባልክ ኦርቶዶክስን እኔ በሐሰት አልከስም። እኔ ከዛ ቤት የወጣሁት የማይጠቅመኝን ነገር ትቼ ነው። ጌታ እዛ ቤት እኔ አይመለክም አላልኩም። በደባልነት ግን ይመለካል። ሌሎችም አዳኝ ያድናሉ ተብሎ ስለሚታሰብ ከዛ ተለይቻለሁ። ናታኔል ቆይ mute አድርግ። ናታኔል እኔ ከዛ ቤት የወጣሁት ጌታ አይመለክም ብዬ አይደለም። ጌታ በደባልነት በአብሮነት በእኩልነት ያድናሉ ተብለው ሌሎችም ስለሚታሰቡ እነሱን ትቼ ወደ ወንጌላውያን አማኞች ህብረት መጥቻለሁኝ። የተውኩን ትቻለሁ። ለምን ተውክ ብለህ ግን ልትከሰኝ አይገባም። ከታች በ comment ስትጽፍ ስላየው ነው። እኔ ኦርቶዶክስን በሐሰት ከስሼ አላቅም። ምናልባትም እኔ እዛ ቤት ያለውን የተውኩትን የተናገርኩት የማያድኑ በገድላት ላይ የተጻፉ እነሱን በዓል ለምሳሌ እኔ በዓላትን ካላከበርክ ተብዬ ተገዝቼ አውቃለሁኝ። በዓልን ይሄ ማለት ግዴታ ነው። መስራት እየቻልኩኝ ለምን ሻርክ ተብዬ ተገዝቻለሁኝ። ይሄን የመሳሰለው ትቼ ወጥቻለሁኝ። ጌታ ለምሳሌ ቅዱስ ጊዮርጊስ እኮ ኦ ፍጥኖ ረድኤት ነው የሚባለው። ፈጣን ተራዳኢ ማን ነው? ፈጣን ተራዳኢ።
ሞች ሰዎች ሲያወሩ ችግር ባይኖር እንትን ባይል እንዲህ ባታደርጉ መልካም ነው። ሙሌ የሆነ እንድታብራራልኝ የፈለግኩት ነገር ነበር ከተመቸ እዛ መፍትሄ ከሆነ ብዬ ነው።
ወገኖች በቃ ሙለታ ማውረድም ስለጀመረ ሰላም ሁኑ።
ምናልባት
እኔ በሱ ልክ ወርጄ አላወራም። በእውነት እኔ አገልጋይም ስለሆነ
ኧረ
አዎ እንደሱ ወርጄ አላወራም። ግን ይሄ እንዲያው አንዳንድ ጊዜ በእውነት እንደው እኔ በጣም ነው የማፍረው፣ በጣም አፍራለሁ። ካጠፋሁኝ ይቅርታ ጠይቃለሁ። አውጥተህ ይኸውልህ ያ በውስጥ ያወራሁትን አውጣ፣ ችግር የለውም፣ ችግር የለውም። ምንም እኔ ተሸማቅቄ እንደ አይጥ ጉድጓድ ውስጥ የምደበቅ ሰው አይደለሁም። መሳደብም የቃጣ ስለሆነ መሳደብም ትችላለህ። ገባ? አፊን ክፈት፣ ቤት ከፍተህ ምናምን። እኔ ስለ አንተ እስካሁንም ያወራሁትም ነገር የለም። ስምንም ጠርቼ የሆነ ያልኩትም ነገር የለም። በጣም በቃ እንትን የሆነ ነገር እየሆንክ ነው ሙለታ። እኔ አሁንም እያከበርኩ ስለሆነ አልነካዋችሁም። እኔ ስምህን ጠርቼ አንተን አንስቼ
ሰዎችን የሚያስወርደው ማን ነው? ሪች
ኧረ እባካችሁ እንትን
እንዴ!
እኔ ነኝ ያስወጣሁት።
ሙሌ የሆነ ነገር እስቲ እንድታብራራልኝ ከይቅርታ ጋር ምንድን ነው ምናልባት ወንድማችን ሄኖክም እያለ ምናልባት አረ ሙለታን መልሶ ሪች ወይ moderator ኦች አስተካኪ፣ የኔን አንሹ።
አንዴ አለሁኝ፣ እሰማለሁ።
Moderator ኦችን
አስተካክላለሁ።
የሚያነሱትን ሰዎች ካየሽ አንሺ፣ አስተካኪ። ሙለታን አስገቢው። ሄኖክን በፍቅር
አስገባችሁ።
ሙለታን አስገቢው። ጥያቄ ስላለኝ ነው።
አላችሁ ወገኖች? ርቻ አለሽ?
አለው ሙለታ ገብቷል አይደል? አይታየኝም ለእኔ። ቤዛ ይሰማል እንዴ ድምፅ?
አዎ ትሰማለህ። ጸጋሽ አልገባም ወደ guest ላይ እኔም አላየሁም።
የገባ ይመስላል። ቆስት ጥያቄ ነው እንዲመልስልኝ ነበር።
በኢየሱስ ነው። የት ነው ሄዳችሁት?
ያህል እርስ በእርሳችን መነቋቆር የለብንም ወንድሜ። እስኪ በፍቅር ፍቱት ወንድሜ። ሌላው
ዮሐንስ ምን እንደሆን ታውቃለህ? አንዳንድ ጊዜ በሆነ ሳታስብ የሆነ ነገር ላይ እንትን ትላለህ። እኔ አሁን አትስሩ፣ አትናገሩ እያልኩኝ እንትን መመሪያ መስጠት አልችልም። ነገር ግን የእነሱን ገድላት አንስተው ለመስደብ ከሆነ ዓላማቸው ይሄ ልክ አይደለም፣ እንዲህ መሆን የለበትም። ይሄንን ነው ያወራሁት ከሙለታ ጋር። ሙለታን በተመለከተም በግሉ የሰደብኩት ስድብ ካለ አምጥቶ ማሰማት ይችላል። አሁን እንደው እንደ ምስጢር ምስጢር ጨብጦ እንደያዘ ሰው እኛ እኮ ማውጣት እንችላለን ምናምን ምናምን የሚባለው ድራማ እሱ ደስ የማይል ነገር ነው። ደስ የማይል ነገር ነው። በቃ እኔ ሌሎች ወንድሞችም አሉ አይደል? ሌሎች ወንድሞችም አሉ፣ እና አቤል አሉ፣ እና አማን አሉ። እነሱ ጋር ይኸው ሄኖክ እሱን በተመለከተ ሙለታን በተመለከተ ያወራሁትን ነገር ማጋለጥ ይችላል፣ ማጋለጥ ይችላል። እኔ ጋር መጥቶ ግን እኔ ነኝ አዋቂ፣ አንተ ምንም መብት የለህም፣ ስልጣን የለህም አይነት ነገር እሱም በግራ ኪሱ ማስቀመጥ ነው ያለበት። እንደዚህ አይነት እኔ እንጃ እንግዲህ ስድብም እንትን ምናምን ምናምን ፈልጓል። መስደብም ይችላል። እኔ መቼ ከለከልኩት? አትሳደብ አላልኩትም እኮ፣ መስደብ ይችላል። እኔ ግን እሱን አልነካው።
ሄኖክዬ፣ ሌላው ደግሞ ምናልባት ወንድሜ ሙለታ ከታች እየሰማኝ ከሆነ ሰው ክርስቶስ ኢየሱስ ከገባው በቂ ነው። ስለሌላ ስለምንም ማወቅ አይደለም። የዓለምን ነገር ብናውቀው ብንረዳው አይጠቅመንም። ጌታ ኢየሱስ ከገባህ በቂ ነው። በቃ የአብ ስጦታ ልጁን ኢየሱስ ክርስቶስ ከገባው አንድ ክርስቲያን በቂ ነው። ሌላ እውቀት ምንም የለም። ማናችንም አንድ ነን። ክርስቶስ ኢየሱስ ምንድን ነው ያለው?
ዮሐንስ ምን እንደሆን ታውቃለህ? ስለ ስለ ወንጌል አማኞችም ሁሉም እኔ አውቃለሁ ማለት አይችልም።
ይኸውልህ ሄኖክ፣ ዮሐንስ
እሱ እኔ የወንጌል
አይ አላለም አላለም። ቆይ ቆይ ማስተካከያ ልስጥ። አላለም ያለበትንም መንፈስ ለማብራራት ሞክሯል። ዮሐንስ ምናልባት ዝም ብለህ ተራ ፍርደ ገምድል ነው ጉዳዩ ሳይገባ እየተናገርክ ያለው። ሄኖክ ሙለታ ይግባና ሀሳብ ትለዋወጣላችሁ። ምናልባት ምን እንደተፈጠረ አልገባህ፣ የተናገረበትን spirit አልገባህ። እንደዚህ አይነት ሽምግልና እኔ ባለሁበት ደረጃ ባይሰጥ መልካም ነው። ሄኖክም ሙለታም ፊት ለፊት ነው እየተነጋገሩ ያሉት። ከሱ ባሻገር ግን ምናልባት ሙለታ ከገባ እኔ መሰረታዊ ጥያቄ ስለነበረኝ በዛውም እንዲያስተምረን የምጠይቀው ጥያቄ ነበረኝ። ሄንዬ በቃ ተረጋጋ፣ ተወው፣ ይስተካከላል። ብዙ መጥፎ ነገር አይ በቃ አይ ተወው፣ አይ አትመልስ፣ ምንም አትመልስ፣ ምንም አትመልስ፣ አልገባህም።
ጸጋው ጸጋው አካል እኔ አይ እኔ አሁን ለማጋጨት የእኔም ሀሳብ
አይ ተው በቃ ይቅር፣ አትመልስ። Sorry sorry፣ አትመልስ።
እኔ እኮ ይኸውልህ አንዱን ለማለት የፈለግኩት ሀሳቤን
በቃ ተረድቻለሁ፣ ተረድቻለሁ። ተባረክ። ችግር የለም ችግር የለም። አይ ተው በቃ አይ ችግር የለም ተው። ሙለታ ካለ ሙሌ ከእግዚአብሔር ቃል አንድ ምናልባት እንደ ተማሪህ ያልገባኝ ጥያቄዎች ስላሉ ምናልባት ብታብራራልኝ መልካም ነው። ይህንዬ ትንሽ ተረጋጉና ቆይ ካለ እሱ ይግባ።
አይ የለም፣ በዚህ መንፈስ ምን ይሰብካል ብለህ ነው?
በቃ ስለዚህ ሌላ ጊዜ እናወራለን። ምናልባት ግን ሙለታ ሲመጣ ሌላ ግን ቢሆን የምጠይቀው ጥያቄዎች አሉኝ። የሁላችንም ጥያቄ ወንጌል በፍቅር ይሰበክ የሚል መሰረታዊ ነገር ምናልባት በስድብ በማጓጠጥ ወንጌላችንም የፍቅር ስለሆነ ይሄ የሁላችንም የማያወላዳ አቋም አለን። ምናልባት ግን አንዳንድ የሚተቹ ነገሮችም
ጌታ ይባርክሽ። መንፈስ ቅዱስ ከአንቺ ጋር ይሁን። እህቴ ተባረክልኝ። በእውነት ያው በወንድሞች መካከል ጸብን የሚዘራ የትኛውም የክፋት አሰራር ምንጩ የደረቀ ይሁን።
አሜን።
የዘላለም አባት እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ምሽታችንን ሁሉ ቀሪ ሰዓታችንን አንተ ባርክልን።
አሜን።
ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል ቃልህን አንተን ልጅህን ብቻ ማክበር ይሁንልን።
አሜን።
መንፈስ ቅዱስ አባታችን ሆይ አቤቱ ጌታ ኢየሱስ እንደተናገረው እኔ የነገርኳችሁ ሁሉ ያሳስባቸዋል የተባሉ መንፈስ ቅዱስን ነው። መንፈስ ቅዱስ ደግሞ የሚያሳስበን ጌታ ኢየሱስ ማን እንደሆነ እንጂ የሰዎችን ሀሳብ የሰዎችን ፈቃድ ልናስተናግድ አልተጣራንም። አብ የጠራን ወደ ልጁ ህብረት ነው ያፈለሰን በጌታ በኢየሱስ ክርስቶስ ስም።
በወንድሞች አእምሮ ጸብን የሚዘራ የክፋት ምንጭ የደረቀ ይሁን። አባት እግዚአብሔር ሆይ አመሰግንሃለሁ።
አሜን።
ቀሪ ሰዓታችን ባርክልን፣ እህቶቼ ባርክልን። ጌታ ሆይ ወንድሜ ሄኖክ ይባረክ፣ ከታችም ያሉ ወንድሞች የተባረኩ ይሁኑ። ይኸው የሚወረወር በአየር ላይ ያለ ክፉ አለቃ መንፈስ የታሰረ ይሁን በጌታ በኢየሱስ ክርስቶስ ስም። ሐሳብና እቅዱ አይከናወንለት።
አሜን።
የዘላለም አባት የእግዚአብሔር ሆይ ወደ ወንድሞች ህብረት የጠራኸኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራኸኝ የዘላለም አባት የሰላም አለቃ እግዚአብሔር ሆይ አመሰግንሃለሁኝ።
አሜን።
ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠራው ጌታ ኢየሱስ በመካከላችን ስላለ ጌታ ሆይ እናመሰግንሃለን።
አሜን።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በጌታ በኢየሱስም ተባረኩልኝ። አሜን። ወንድ እህቶቼ።
አሜን። እኔ እንትን ጋሽ ዮሐንስ የቀረ አለ ነው የሚለኝ። ማለትም እንደው እዚህ ቲክቶክ ላይ ያለ አየር ላይ ያለ ቋንቋ የሚደበላልቅ አለ፣ እባኮትን ቋንቋ የሚደበላልቅ እያሉ ትንሽ ተቃወሙት። ትንሽ።
አሜን። ተባረኪ። አሜን። እውነት ነው። የወንድሞች
በሉት በሉት፣ አይሳሱለት።
በጌታ በኢየሱስ ስም ያው እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ስልጣን ሰጥቻቸዋል ያለን ጌታ በጌታ በኢየሱስ ክርስቶስ ስም የእባቡ መንፈስ አናቱ የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም አናቱ የተወጋ ይሁን። የጨለማ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። አባቴ የዘላለም አባት ሆይ አመሰግንሃለሁ። በልጅ በጌታ በኢየሱስ ስም ማንኛው ነገር በስሜ ስላልክ በስም ስልጣን በአየር ላይ ያለው የጨለማ አሰራር በጌታ በኢየሱስ ክርስቶስ አናቱ የተመታ ይሁን። አናቱ የተመታ ይሁን። እግዚአብሔር አባቴ ሆይ እጸልያለሁ በክርስቶስ ኢየሱስ የወንድሞችን ህብረት ሊያፈርስ፣ ወንድሞችን ሊያቃቅር፣ አንተ እንዲህ ነህ፣ አንተ እንዲህ ነህ የሚያባብል የጨለማው አሰራር ምንጩ የደረቀ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ምንጩ የደረቀ ይሁን።
አሜን።
እኛ የተጠራነው ለዘላለም ሕያው ሆነን ልንኖር እንጂ ጊዜያዊ አይደለንም። በሚጠፋው በዚህ ዓለም ላይ ብንሆንም ለጊዜው፣ አገራችን ግን በላይ በሰማይ በክርስቶስ ዘንድ የተዘጋጀልን ሕያውና ዘለዓለማዊ የሆነ መንግስት አለን። የነገስታት ንጉስ ደግሞ ክርስቶስ ኢየሱስ አብረን በህብረት ልንኖር ተጠርተናል። እኛ ምድራውያን አይደለንም። የሚያልፈው ሳይሆን የማያልፈውን ርስቱና መንግስቱ ስላወረሰን ስለ ዘላለም አባታችን ስለ እግዚአብሔር እጅግ አድርጌ እህት ወንድሞች ያመሰግናችኋለሁ። ተባረኩልኝ። በጸሎት በጸጋ ያላችሁ ደግሞ ሌሎቻችሁም አግዙኝ እህቶቼ።
ኡፍ፣ ባልንጀራቻችን እስቲ የምትናገረው ነገር አለ?
እኔ የለኝም። ጸጊሽ ስቦኝ ነው ቅድም ነበር የፈለግኩት። አሁን ምንም የለኝም። ሰላም ብያችኋለሁ ሁላችሁ ነው።
እግዚአብሔር ይመስገን። እሺ፣ የምትመክረን ምክር ከሌለ family ወደ ላይ ውጡና እንጫወት፣ ካለዛ ደግሞ ዘግቼው ልወጣ ነው። ትጫወታላችሁ ወይስ? ሰላም፣ ፍቅር፣ አንድነት ይስጠን። አሜን። ቡጥዬ ቡጡ ቡጡጡዬ thank you። የምትወጡ guest ላይ ካላችሁ ውጡ፣ ካለዚያ በቃ ደህና ሁኑ። እንግዲህ ምን ላደርግ፣ ምን ማድረግ ይቻላል?